ወዶኛ ቆሰሉኝ ያፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ዛሬ በአላህ ፍቃድ ስለ መልካም ስነ ምግባር እናወራለን። እንዲሁም ደግሞ ሙስሊሞች ከሌላው ማህበረሰብ ጋር በምትኗኗሩ ጊዜ መልካም ስነ ምግባር ሊኖራቸው እንደሚገባ የሚያመላክቱ ሐዲቶችን እንነጋገርባቸዋለን። እንዲሁም ደግሞ መልካም ስነ ምግባር በእስልምና ምን ያክል ቦታ እንዳለው የሚያመላክቱ ሐዲቶችንም እናነሳለን። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲት ላይ እንዲህ ብለዋል፣ አክመሉል ሙእሚኒነ ኢማና አሕሰኑሁም ኹሉቃ ብለዋል። እምነቱ የተሟላ አማኝ ብሎ ማለት መልካም ስነ ምግባር ያለው፣ በመልካም ስነ ምግባሩ በላጭ ሆኖ የተገኘው ነው ብለዋል። ሌላም ሐዲት ላይ እንዲህ ብለዋል፣ አክተር ማ ዩድኺሉ ናስ ልጀና ተቅወላሂ ወሑስኑል ኹሉቅ። በአብዛኛው ሰዎችን ጀነት እንዲገቡ ከሚያደርጓቸው ምክንያቶች የመጀመሪያው አላህን መፍራት ሲሆን ሌላኛው ደግሞ መልካም ስነ ምግባር ነው ብለዋል። ሌላም ሐዲት ላይ እንዲህ ብለዋል፣ ወኻሊቅ ናሰ ቢኹሉቅን ሐሰን፣ ከሰዎች ጋር በምትኗኗር ጊዜ በመልካም ስነ ምግባር ተኗኗር ብለዋል። ሌላም ሐዲት ላይ እንዲህ ብለዋል፣ إن من أحبكم إلي وأقربكم مني مجلسا يوم القيامة أحاسنكم أخلاقا ብለዋል። ከእኔ ዘንድ ከሁላችሁም በላይ ተወዳጅ ሰው ብሎ ማለት እንዲሁም ደግሞ የቂያማ ቀን የትንሣኤ ቀን ከእኔ ቅርብ ሆኖ የሚቀመጠው ከሁላችሁም በፊት መልካም ስነ ምግባር ያለው ነው፣ ከሁላችሁም መልካም ስነ ምግባሩ ያማረ ሆኖ የተገኘው ሰው ነው ብለዋል። ሌላም ሐዲት ላይ እንዲህ ብለዋል፣ አልከሊመቱ ጠይባ ሰደቃ፣ መልካም ንግግር ለሰዎች መልካም ንግግር መናገር ከምጽዋት ይቆጠራል ብለዋል። ስለዚህ መልካም ንግግር ከሰዎች ጋር እንድንናገር አዘውናል ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም። እንዲሁም መልካም ስነ ምግባር እንዲኖረንም አበረታተውናል ማለት ነው። ስለዚህ ሙስሊሞች አደራ መልካም ስነ ምግባር ይኖረን፣ ከራሳችንም ጋር ከሰዎችም ጋር ከሌሎች አካሎችም ጋር እንዲሁ በጥሩ ስነ ምግባር ልንኗኗር ይገባል። ካፋችን ጥሩ እንጂ እንዳይወጣ፣ ተግባራችን ጥሩ እንጂ ሌላ እንዳይሆን አደራ። ለሰዎች ደግ መልካም እናስብ። አሰላሙ አለይኩም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን። ዛሬ ብዙም ላላወራችሁ ያለሁኝ ያላችሁ ነገር ወይም ለጠየቃችሁን ጥያቄ መልስ ብቻ ነው ሰጥቼ የምወጣው ማለት ነው ቢዝኒላሁ ረህማኑ ተዓላ። በተረፈ ሁሉም ሰላም ብያለሁኝ። ሰላማችሁ ይብዛልኝ። ቪዲዮ ለመስራት እየተመቻችልኝ አይደለም በዚህ ሰሞን። ለምን ፈትዋውን ተውሽ ላላችሁኝና ዩቲዩብ ለመክፈት ምን ያስፈልጋል ላላችሁኝ ለእነሱ ጥያቄ ነው ይዤ የመጣሁት ማለት ነው። ከፈትዋው ልጀምር። ከፈትዋው እኔ ወላሂ አለም ብዙ ልጆች እየተቃወሙኝ ነው እና ብዙ ልጆች እየተቃወሙኝ ስለሆነ ፈትዋው እንዳታቀርቢ ስለተባልኩኝ ነው። እና እኔ ግን ስህተት ያገኘሁበት አንድ ነገር ስህተት ብቻ ነው ያገኘሁበት። ከዛም ተነስቼ ግን ፈትዋው ለማቅረብ እንትን አላልኩኝም። ያኔ አንዳንዴ ሰው ሳያይ አይናገርም አይደለ? ያኔ ሰው አይቶ ነው የሚናገረው። ሳላይ ወይም ሳያይ አልተናገረኝም ያን ሰውና ስለተናገሩ ወይም ብዙ ተቃውሞ ስለተገኘበት ወይም ብዙ ልጆች በውስጥ መጥተው ልጅ ታቀርቢዋለሽ እና ብዙ ብዙ ነገር ልከውልኛል። በውስጥ መስመር መጥተው ብዙ ነገር ስለ ልጁ ወይም ፈትዋው እንትን ተቃውሞ እንዳለውና ብዙ ሰውም ስለሰራበት እና አንዳንድ ሰው መልካምን ነገር ሳይሆን መጥፎውን ነገር ብቻ የሚያዩ ልጆች አሉ። እኔ መጥፎውን ነገር አይቼ ሳይሆን መልካሙን ነገር አይቼ ነው የማቀርበውና ልጁን። ስለዚህ ፈትዋው ለምን አቆምሹ ለምትሉ ብዙ ተቃውሞች ስላሉብኝ ነው እና ይቅርታ ጠይቃለሁ። በዚህ አጋጣሚ ግን በአላህ ፍቃድ አልተወውም። ሌላ ሰው ፈትዋ የሚጠይቅ ሰው ካገኘሁኝ የምትፈልጉት ነገር እየጠየቅኩኝ አመጣላችኋለሁ ብዬ ተስፋ አደርጋለሁ ማለት ነው። ወደ ሌላኛው ጥያቄ ሲሄድላችሁ ማለት ነው፣ አብዛኛዎቻችሁ ዩቲዩብ ለመክፈት ምን ያስፈልገናል ትላላችሁ። ጥንካሬና በራስ መተማመን ነው የሚያስፈልገው። ሌላ ነገር የሚያስፈልገ ነገር የለም። ዩቲዩብ ከፍሎሻል ወይ? ስንት ጊዜ ነው ከጀመርሽ ላላችሁን ደግሞ መልስ ልስጣችሁ። በነገራችን ላይ ዩቲዩብ አልከፈለኝም። ኢንሻአላህ በዚህ ወር እየጠበቅኩኝ ነው በአላህ ፍቃድ። ሌላው ነገር ደግሞ እንዴት ነው ሴት ሆነሽ ሚዲያ ላይ ወጥተሽ እንደዚህ ምትሰሪው ላላችሁኝ ያላችሁ ጥንካሬ ብቻ በራስ መተማመን የሚሉት ነገር አለ። መጥፎ ነገር ቢተላለፍ okay፣ መጥፎ ነገር ባስተላልፍ በራሴ አልተማመንም ነበረ። ግን ኸይር ነገር ስለማስተምርበት ምንም እንደዚህ እንትን ያለኝ ነገር ያስቸገረኝ ነገር የለም ማለት ነው በአላህ ፍቃድ። ሌላው ነገር ኢሜይላችሁ ነው ወይም የምትከፍቱበት ኢሜይል ለሰው አለማሳየት፣ ስልክ እና ፓስፖርት ነው የሚያስፈልጋችሁ። ሌላ ነገር የሚያስፈልግ ነገር የለም። በጣም ቀላል ነው ማለት ነው። አከፋፈቱን አሳየን እንክፈትኛም ካላላችሁ ኢንሻአላህ በቅርብ ጊዜ በቪዲዮ አድርጌ እለቀዋለሁኝ ዩቲዩብ ላይ ማለት ነው። ሌላ ነገር ስለ የጠየቃችሁ ጥያቄ በጣም የሚያስገርም ጥያቄ ነው። ምንድነው የጠየቃችሁኝ? አብዛኛው ጊዜ ጥያቄና መልስ ይዘሽ ስትወጪ የወንዶች ፎቶ ትለጥፊያለሽ ላላችሁኝ ደግሞ መልስ ልስጣችሁ። እኔ ከእነሱ ጋር ምንም አይነት ግንኙነት የለኝም፣ አላቃቸውም፣ አያውቁኝም። አንደኛ እስር ቤት ስላሉና ለእነሱ ፍትህን እንዲገባቸው ብቻ ነው የለጠፍኩት። ይሄ ብቻ ነው መልሴ። ከእነሱ ጋር ምንም አይነት ግንኙነት የለኝም። አልሐምዱሊላህ አላቃቸውም። ሲጀመር እኔ ሚዲያ ላይ ነው የምተዋወቃቸው። ይሄ ነው ለጥያቄያችሁ መልስ። በመጨረሻ የማስተላልፈው ነገር አንድ አለኝ። አላህ ሀገራችን በመጀመሪያ አላህ ሀገራችን ሰላም ያድርገው። ወላሂ ልብ ነው የሚሰብረው። ምክንያቱም ቲክቶክ ላይ ብታዩ፣ ሚዲያ ላይ ብታዩ ወላሂ በጣም ያኔ ሱብሃንአላህ በፊት በጣም ወፍራም የሆኑ ልጆች አሁን በምታዩበት ሰዓት በጣም እንዳለ ቀጭተው በጣም ነው የሚያሳዝኑት። ወላሂ ለአዚም አላህ ሱብሃነሁ ወተዓላ ይድረስላቸው። እስር ቤት ላሉት ደግሞ አላህ ሱብሃነሁ ወተዓላ ይድረስላቸው። በመጨረሻም ደግሞ ልጁን ስለ ጥሩ ስለ ምግባር ስለተናገረው እሱን እለቅላቸዋለሁኝ ማለት ነው። በጣም ነው የማመሰግነው ስለጠየቃችሁኝ፣ ከጎኔ ስለሆናችሁ፣ በርቺ ጠንክሪ ትችይበታለሽ ላለችሁ በጣም ነው የማመሰግነው እጅጉን በጣም ማለት ነው። ሌላው ነገር ደግሞ በጣም ቸጉያለሁኝ። ምን ልናገር መሰላችሁ? ሀገራችን ሰላም ያደርግልን። በቃ እኔም ደግሞ ወደ ስራ ልግባ። ጀዛኩሙላሁ ኸይራ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።
እንኳን ደህና መጣህ፣ ተናፍቀህ ነበር እና ወንድም እስኪ ስለ መውሊድ የሆነ ነገር በለን። ቀስ በቀስ የተፈቀደ ይመስል ሙስሊሙን እያስለመዱት ነው። በነገራችን ላይ ከሁሉም ነገር በፊት ማለት የምፈልገው ምንድን ነው፣ እስላማዊ አደብን በጠበቀ መልኩ ሰውን መጥራት ከቻልን ትልቁ ነገር ያ ነው። ወንድሞቻችን ደግሞ ይሄን ነገር የሚያደርጉትም ይሁኑ የማያደርጉት ለማድረጉ ምስክር አለኝ ወይ ደግሞ ማስረጃ ይሆነኛል ብለው የሚያስቡት ነገር ካለ ያን ነገር አቅርበው፣ ማድረግ አይቻልም የሚለውም ሰው መጥቶ ሁለቱም ማስረጃ አቅርበው በወንድማማችነት ምንም ሳይጠላሉ ችግር ሳይፈጠር መሀላቸው በሰላም ተስማምተው ይሄኛውም ይቻላል የሚለው ማስረጃውን አቅርቦ አይቻልም የሚለው ማስረጃውን አቅርቦ መለያየት ነው ያለው ነገር። ምክንያቱም ረሱላችን ሰለላሁ ዐለይሂ ወሰለም ሲላኩ ራሱ ማስተማር የፈለጉት ህዝቡን ጥሩ ስነ ምግባርንና በትክክል አላህን መገዛትን ነው። በትክክል አላህን ከመገዛት ውስጥ ደግሞ ለሙስሊም ወንድም ወይ ደግሞ ለሙስሊም እህት ጥሩ ነገርም ማሰብና ጥሩ ነገርም ስርዓት ባለው መልኩ ማስተላለፍ መቻል ነው። በዚህ ጉዳይ ላይ ስለ መውሊድ ጉዳይ ከተነሳ ደግሞ ከዚህ በፊትም አቋሜን ተናግሬያለሁ። አቋሜን ብቻ ሳይሆን እስካሁን ድረስ ባሉ ኪታቦች ላይ ያነበብኩትን ነገር ተናግሬያለሁ። መውሊድ በእስልምና ሸሪዓ ውስጥ እንደማይቻል ብዙ ዑለሞች አስረግጠው ተናግረዋል። ይህን ነገር ተምሬዋለሁ። መማር ብቻም አይደለም ሳገላብጠውም ነበር እድሜ ልኬን ከህፃንነቴ ጀምሮ ማለት ነው። ኪታቦች ላይም ሳነበውም ነበር። የተቀበልኩት ደግሞ እነሱ ዑለሞች ስላሉት ሳይሆን ትክክለኛ ማስረጃ ስላለው ነው። አይ ትክክለኛው ማስረጃ መውሊድ ማድረግ ይቻላል የሚለው ነው የሚል ሰው ካለ ደግሞ ያንን ማስረጃ ማቅረብ ነው ያለበት። ምክንያቱም ረሱላችን ሰለላሁ ዐለይሂ ወሰለም እናታችን አይሻ በዘገበችውና ሙስሊም ባስተላለፉት ሐዲስ ላይ ምን ነበር ያሉት? እናታችን አይሻ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለው ነበር፣ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን። አንድን ነገር ከኛ ትዕዛዝ ያልሆነን ነገር ያደረገ ሰው፣ እኛ ያላዘዝነውን ነገር የሰራ ሰው በዚያ በሰራው ነገር ያ ስራ ወደሱ ተመላሽ ተደርጎ ነገ ይጠየቅበታል ነው ያሉት ቂያም ቀን። ይህንን side አይተን ሁለተኛ ነገር ደግሞ ዞር ብለን ስናይ ከኛ በላይ እኮ ረሱላችን ይወዱ የነበሩት ሰሓቦች እኮ ናቸው አይደለም እንዴ? ከኛ በላይ ረሱልን የሚወዱት ሰሓቦች ናቸው። ከኛ በላይ እሳቸውን የሚወዱት ታቢዖች ናቸው። ሰሓቦች ያላደረጉትን፣ ታቢዖች ያላደረጉትን፣ አትባዑ ታቢዒኖች ያላደረጉትን፣ ማንም ከኛ በፊት ያላደረገውን ነገር ከ300 ዓመታት በኋላ የእስልምናው ዓለም መበረዝ ከተጀመረ በኋላ፣ መበረዝ ከጀመሩ በኋላ ብዙ ሰዎች አዲስ ነገር ከመጣ ቆም ብለን ማሰብ አለብን የሚለውን አስተምህሮት እሱ ነው እኔ ሙሉ በሙሉ የምቀበለው፣ ትክክል ነው ብዬ ማምነው፣ ሙሉ በሙሉ ማምነው፣ ሙሉ percent ማለት ነው፣ 100%። ትክክል አይደለም የሚል ሰው ካለ ደግሞ ስርዓት ባለው መልኩ politely ማቅረብ ይችላል እላለሁ። ለአላህ ብዬ ወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።